ሰላም ሰላም፣ እንደምናላችሁ ውድ ተመልካቾቼ፣ እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። የሚጣፍጥ ለመስራት ቀላል የሆነ መኮሮኒ በሸሜል በዶሮ አብረን እንሰራለን። በጣም ነው የሚጣፍጠው። ቆንጆ ምሳ ወይም እራት ይሆናል። ወደ አሰራሩ እንሂድ። በመጀመሪያ ለመኮሮኒ ውሃ ጥጃለሁ። ትንሽ ጨው አድርጌበት እስኪፈላ ጠብቃለሁ። ከዛም መኮሮኒውን እጨምራለሁ ማለት ነው። እኔ ይሄንን የተጠቀምኩት፣ የፈለጋችሁትን አይነት መኮሮኒ መጠቀም ትችላላችሁ። እና ለ10 ደቂቃ የሚሆን አበስለዋለሁ። ከዛም በሌላ ድስት ዘይት አድርግና እንዲህ የተቆራረጠ፣ ታጥቦ በደንብ የተቆራረጠ፣ አጥንት የሌለው የዶሮ ስጋ አለኝ። እኔ ሁለት breast chicken የተጠቀምኩት፣ የፈለጋችሁትን ያህል ያው እናንተ እንደየቤታችሁ መስራት ትችላላችሁ ማለት ነው። እና ብቻውን ዶሮውን አበስለዋለሁ። ከዛም ይሄን ያህል ከበሰለልኝ በኋላ አንድ ሽንኩርትና አንድ ካሮት እንዲህ በትናንሹ የተከተፈ እጨምርበታለሁ። እና 5 ፍሬ ነጭ ሽንኩርት እንዲህ በትንንሹ እየተከተፈ ጨምርበትና አብሬ አበስለዋለሁ ማለት ነው። ሌላ ቅመሞችን እንጨምራለን። አንድ የሻይ ማንኪያ ከሙን፣ ግማሽ የሻይ ማንኪያ ቁንዶ በርበሬ፣ አንድ የሻይ ማንኪያ በርበሬ እና አንድ የሻይ ማንኪያ በሶ ቢላ፣ ደረቅ በሶ ቢላ basil ጨምርበታለሁ። ይሄንን ማለት ነው። ሌላ አንድ የሾርባ ማንኪያ የቲማቲም ድልህ እጨምርበትና በደንብ አዋህጄ አበስለዋለሁ ማለት ነው። ከዛም ጨው የሚያስፈልገንን ያህል እንጨምራለን እና ሌላ መጨመር የምትፈልጉት ቅመም ካለም ያው መጨመር ትችላላችሁ። ከዛም ከድነውና ለትንሽ ደቂቃ እንዲበስል አደርጋለሁ ማለት ነው። ይሄው እንዲህ እንደምታዩት ዶሮ በጣም ቆንጆ ሆኖ በስሏል። ቅመሙ ሁሉ ሽታው በጣም ልዩ ነው። እሺ፣ መኮሮኒውን ለ10 ደቂቃ አብስየዋለሁ። አሁን ውሃውን አጠፋውና የሰራነው ዶሮ ላይ እንጨምራለን ማለት ነው። አሁን ከዶሮ ጋር እደባልቀዋለሁ። ያው ሁሉንም ባንዴ ግልብጥ አናደርገውም፣ እያማሰልን ከሶሱ ጋር ከዶሮ ጋር የሚመጣጠነውን ያህል ነው የምናደርገው ማለት ነው። እና ከዶሮ ጋር በደንብ አድርገን እናዋህደዋለን ከመኮሮኒው ጋር። ይህን ከጨረስን በኋላ በሸመል እንሰራለን። 4 የሾርባ ማንኪያ ጨው የሌለው የገበታ ቅቤ አቀልጣለሁ። ከዛም 4 የሾርባ ማንኪያ ፍርኖ ዱቄት እጨምርበታለሁ። ከዛም በደንብ አድርጌ አዋህደዋለሁ። እሳቱን medium ላይ አድርገን ነው የምናበስለው። ከዛም 1 ኩባያ ከግማሽ ወተት እጨምርና እያማሰልኩኝ ውፍር እስኪል ድረስ አበስለዋለሁ ማለት ነው። እሳቱን ቀነስ አድርጌ ትንሽ ጨውና ቁንዶ በርበሬ ነስነስ አደርግበታለሁ። ያው ይበቃዋል የምንለውን ያህል ማለት ነው። እናም ውፍር እስኪል ድረስ እያማሰልን እናበስለዋለን። ይሄው እንዲህ እንደምታዩት ውፍር ብሏል። በጣም ቆንጆ ሆኖ ነው የበሰለው። ምንም ጓጓላም የለውም እና ይበቃዋል ማለት ነው። እንዲቀዘቅዝ ትንሽ እተወዋለሁ። ቀዝቀዝ ሲል እንደዚህ አንድ እንቁላል እጨምርበትና በደንብ አድርጌ አዋህደዋለሁ። ያው ሙቅ እንዳለ እንቁላሉን ከጨመርነው ያው እንቁላሉ ብጥስጥስ ይላልና ትንሽ ቀዝቀዝ ካለ በኋላ ነው እንቁላሉን መጨመር ያለብን። እና በደንብ ካዋሃድነው በኋላ oven ኣችንን በ375 ዲግሪ እናሞቃለን።
ከዛ ያዋሃድነው ሞኮሮኒ እንዲህ oven የምናስገባው እቃ ላይ እናደርጋለን። ከዛም ከላይ በሸመሉን እናደርጋለን ማለት ነው። እኔ መሀል ላይ ብቻ ነው በሸመሉን ያደረግኩት። ከፈለጋችሁ ግን ከላይ ማድረግ የምትፈልጉ ከሆነ በዛ አድርጋችሁ ስሩት በሸሜሉን። ያው የገበታ ቅቤውንም ወተቱንም ፍርኖ ዱቄቱንም ጨመር አድርጋችሁ በዛ አድርጋችሁ ስሩትና መሀል ላይም ከላይም ማድረግ ትችላላችሁ ማለት ነው። እኔ መሀል ላይ ብቻ ነው ያደረግኩት። እንዲህ ዙሪያውን በሸሜሉን ሙሉውን አደርግና ከዛ ግማሹን ደግሞ መኮሮኒ ከላይ አደርገዋለሁ። አነስ ያለ እቃም ከሆነ ደግሞ የምታስገቡበት oven የምታስገቡት እቃ ያው መደራረብ ትችላላችሁ። እኔ ሁለቴ ነው ያደረግኩት። ከዛ መጨረሻ ላይ mozzarella cheese እሸፍነዋለሁ ማለት ነው። እንዲህ ዙሪያውን በ cheese ከሸፈንኩት በኋላ ከላይ የተከተፈ parsley ትንሽ በተን አድርጌበታለሁ። ለአይን ያህል ሲታይ ያምራል ማለት ነው እንጂ አለማድረግም ትችላላችሁ። እኔ እንደዚህ ከላይ ንስንስ አድርጌበታለሁ። ከዛ oven ውስጥ ለ30 ደቂቃ በ375 ዲግሪ አበስለዋለሁ። ይሄው ከ30 ደቂቃ በኋላ ይህንን ይመስላል። ወይም ደግሞ ያው ላዩ እንዲህ እንደምታዩት ቀላ እስኪል ማለት ነው የምታደርጉት። ያው እንደየ oven ኣችን ሊለያይ ይችላል እና እንዲህ color ኡ የሚያምር ቀላ ያለ እስኪሆን ድረስ እናበስለዋለን ማለት ነው። እና ይኸው ይህንን ይመስላል። በጣም የሚጣፍጥ እራት ወይም ምሳ ነው ማለት ነው። እና እናንተም ሞክሩት፣ ትወዱታላችሁ። ልጆችም በጣም ነው የሚወዱት። ለመስራትም ደግሞ ቀላል ነው። እና አብራችሁኝ ስለቆያችሁ ስለተመለከታችሁኝ እጅግ አድርጌ ነው የማመሰግነው። ይህን ቪዲዮም ከወደዳችሁት like ማድረግን አትርሱ። ለሌሎች ይጠቅማል ምትሉ ከሆነም share አድርጉት። ለቻናሌ አዲስ የሆናችሁም subscribe በማድረግ የደውል ምልክቷንም በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ። ለነባሮች ደግሞ ስለምሰጡኝ አስተያየትና ድጋፍ ከልቤ ነው የማመሰግነው። በሌላ ቪዲዮ ደግመን እስከምንገናኝ እግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ቆዩ።